ሰላም ሰላም የኢትዮ ቪዛ ቤተሰቦቻችን፣ ዛሬ በሌላ ቪዲዮ ተመልሰናል። እንደተለመደው ወይም ቪዲዮ like በማድረግ እንጀምራለን። አዳዲስ ሰዎች ካላችሁም subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዴት ዛሬ ወደ ውጭ ሀገር በራሳችን process አድርገን በራሳችን ጨራርሰን የምንሄድባቸው የሚያስፈልጉ ነገሮችን ወደ እናንተ የሚያቀርብ ይሆናል ማለት ነው። ወሳኝ አምስት የሚደርሱ ነገሮች አሉ ማለት ነው። እነሱም በተራ በተራ ገለጻ እያረኩላችሁ ወደ እናንተ የሚያቀርብ ነው የሚሆነው ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩልኝ። እንደተለመደው like like እያደረገን እንጀምራለን። ወደ ቪዲዮ። እሺ፣ በመጀመሪያ የሚያስፈልገን ፓስፖርት ነው። Expired ያላደረገ ፓስፖርት ያስፈልጋል። ከአንድ አመት ከዛ በላይ የሆነ expired ሊያደርግ ከአንድ አመት ከዛ በላይ የሚሆን ፓስፖርት ያስፈልጋል ማለት ነው። ፓስፖርት ከሌለ የትም ሀገር መሄድ ስለማይቻል፣ ቪዛው ስለሚመታ ፓስፖርት መያዝ አለብን። ሁላችንም ፓስፖርት መቼም ፓስፖርት ሳናወጣ ወደ ውጭ ሀገር እንሄዳለን ብለን ተስፋ ማድረግ የለብንም። ሁላችንም ፓስፖርት መያዝ ይጠበቅብናል። በመጀመሪያው ፓስፖርታችንን መያዝ አለብን። በመቀጠል ደግሞ የትምህርት ውጤታችንን መያዝ ግድ ነው። የትምህርት ውጤት ካልያዘን እንዴት ብለን ወደ ውጭ ሀገር መሄድ እንችላለን? በትምህርት ማለት ነው። ይህ ዛሬ የሚነግራችሁ በትምህርት የምትሄዱበትን ነው ማለት ነው። ይህ የትምህርት ደረጃ ከ9ኛ እስከ 12ኛ ክፍል ያለው ትራንስክሪፕት እና የ12ኛ document ነው ማለት ነው። ይሄ በጣም ግልጽ ለመያዝ ያለባችሁት የትምህርት document ነው ማለት ነው። ከ9ኛ እስከ 12ኛ የግድ ያስፈልጋችኋል። ትራንስክሪፕት አሪፍ የሆነ ውጤት ካላችሁ የተሻለ ነገር ታገኛላችሁ ማለት ነው። ይሄ የግድ የሚያስፈልገው ነው ማለት ነው። በሁለተኛነት እናስቀምጠዋለን ይህን የትምህርት ማለት ነው። በሶስተኛነት ደግሞ የምናየው IELTS ነው። አይ የእንግሊዝኛ ወረቀት ነው፣ የምስክር ወረቀት ነው ማለት ነው። ይህን የእንግሊዝኛ ቋንቋ ይችላሉ በማለት አዲስ አበባ ላይ የምትፈተኑት የትምህርት ነው ማለት ነው። ይህም ወረቀት ሰርተፊኬቱን ከያዛችሁ ቶሎ የ scholarship የማግኘት እድላችሁን በጣም ሰፊ ነው ማለት ነው። እና ይሄ አዲስ አበባ ላይ ፈተናውን ከወሰዳችሁ፣ በአሪፍ ውጤት ካስመዘገባችሁ እድላችሁ በጣም የሰፋ ነው። ይሄ IELTS በጣም የሚጠቅም ነው ለዩኒቨርሲቲዎች ማለት ነው። ሁሉም ዩኒቨርሲቲዎች IELTS ን ይቀበላሉ ማለታችን ሳይሆን በአብዛኛው አሁን እየተቀበሉትም ያሉት አንዳንድ ዩኒቨርሲቲዎች አሉ፣ የማይጠይቁትም አሉ። ይህን እንግሊዝኛ ተፈትነን አሪፍ ውጤት ከ100 ቢያንስ ስንት 70 እንደዛ ምናምን አካባቢ ከዛ በላይ ማምጣት ነው የሚጠበቅባችሁ ማለት ነው። ይህን ሄዳችሁ ተፈትናችሁ ይህን ወረቀት መያዝ አስፈላጊ ነው። በሌላው ደግሞ ይሄ በትምህርት ቤት የተለያዩ ክበቦች ላይ በመሳተፍ በትምህርት ቤቱ የተለያየ ሽልማቶችን ካገኛችሁ ይሄም በጣም አማራጭ ነው ማለት ነው። እንዴት አይነት የሆነ ክበብ አለ ተሳትፋችሁ የሆነ የምስክር ወረቀት ከተሰጣችሁ advantage ኡ በጣም ከፍ ያለ ነው ማለት ነው። ይሄም የሚያስፈልገው ለምንድነው? Apply እንትን ስታደርጉ በጣም ቪዛ የማግኘት chance ኣችሁ ደግሞ በጣም ከፍ የሚያደርግ ነው ማለት ነው። ይሄ ሰው በዚህም ተሳትፎ በዚህ ይሄን በእነዚህ ምናምን ሰርቲፊኬት አግኝቷል በማለት በጣም እድሉ የሰፋ ነው ማለት ነው። በእነዚህ ወሳኝ የሆኑ document ኦች ናቸው ወደ ውጭ ሀገር ለመሄድ ማለት ነው። እና ሌሎችም የሚያስፈልጉ ነገሮች ካለ ወደ እናንተ የምናደርስ ይሆናል ማለት ነው። በአጭሩ ቪዲዮዎችን እያደረሰን እንገኛለን። እናንተም ወዳችሁ subscribe ስለምታደርጉ እናመሰግናለን። ሁላችሁም የቪዲዮ like እና share ማድረጋችሁን እንዳትረሱ። በቀጣይ በአዳዲስ ቪዲዮዎች እስክንገናኝ ሰላም ሁኑልኝ። Like፣ subscribe፣ share አይረሳ። እንወዳችኋለን።